እና የተከበራችሁ የቻናላችን ተከታታዮች በሙሉ፣ ይህ የትረካ ሰዓታችን ነው። ምናሉሽ ረዳ Entertainment የትረካ ሰዓት። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ ቀዳሚ ቃል ክፍል 2። የአቶ ነጋሽ ባልቻን ግለ ታሪክ የሚዘክር መጽሐፍ መታተሙ ከፍ ያለ ዋጋ አለው። ብዙዎች በጎ ያበረከቱ ሰዎች ታሪካቸውን ሰንዶ የሚያስቀምጥ ባለመኖሩ እንደተቃጠለ ቤተ መጻሕፍት ሆነው ቀርተዋል። በስርዓት የተያዘ ቤተ መጻሕፍት ትውልድን ለመቅረጽና ለማስተማር ትልቅ አስተዋጽኦ እንዳለው ሁሉ የአቶ ነጋሽ አይነት የትልቅ ስብዕና ባለቤት ታሪክ እንዲህ ተሰንዶ ሲቀርብ ጠቀሜታው ልክ እንደ ቤተ መጻሕፍት ከፍ ያለ ነው። ምናልባት ሀብትም የልብ ቀናነትም ያላቸው ነገር ግን ምን ማድረግ እንደሚገባቸው በውል አስበውበት የማያውቁ ሰዎች የአቶ ነጋሽን የሕይወት ታሪክ በማንበብ ተመሳሳይ በጎ ነገርን በመስራት ሰብአዊነትን ማገልገል በዚያም ለትውልድ ተምሳሌት መሆን ይችላሉ። አቶ ነጋሽ ለመቄዶንያ ብሎም ለሰብአዊነት ያላቸው በጎነት በሕይወት ዘመናቸው ብቻ የተገደበ አይደለም። የሕይወት ታሪካቸውን የሚያትተው ይህ መጽሐፍ ተሽጦ ሙሉ ገቢው ለመቄዶንያ እንዲውል በመወሰናቸው በራሱ የመቄዶንያ አረጋውያንና የአእምሮ ህሙማን ሁልጊዜም ለልባቸው በጣም ቅርብ እንደነበሩ ያሳያል። በጎ ሀሳቢነትም መገለጫቸው ስለመሆኑ ሁነኛ ማሳያ ነው። በሕይወት ቆመው ፈቃዳቸው ሲፈጸም ለማየት የእግዚአብሔር ፈቃድ ባይሆንም የአባታቸውን ፈቃድ ለመፈጸም የተሰጡ ልጆች አባት በመሆናቸው በሕይወት ባይኖሩም ፈቃዳቸው ተፈጻሚ መሆኑ ትልቅ መባረክ ነው። በሕይወት ቆመን ብዙም ቁም ነገር መስራት የማንችል ሰዎች በሞላናት ዓለም የአቶ ነጋሽ አይነት ሰዎች ደግሞ በሕይወት በሌሉበት ዘመንም በሕይወት ላሉ ሰዎች እንዲህ አይነት በጎነት ያደርጋሉ። ከዚህ መጽሐፍ የሚገኘው ገቢ ምስኪኖችን ማገልገሉ አንድ ትልቅ ቁም ነገር ሆኖ ከሁሉ የላቀውና ልብ የሚሞላው ቁም ነገር ግን መጽሐፉ በጥሩ ሁኔታ ተጽፎ ለአንባቢዎች እንዲደርሱ መሆኑ ነው። አንባቢዎች ከአቶ ነጋሽ ልግስናንና የሌሎችን ሕመም መታመም ብቻ ሳይሆን ትህትናንና ሌሎችን ዝቅ ብሎ ማገልገልን ይማሩበታል ብዬ አምናለሁ። እንዲህ አይነት የስብዕና ከፍታ ደግሞ ለማህበረሰብ ሁለንተናዊ ሚና በጣም መሰረታዊ በመሆኑ ሀገርም ትጠቀማለች። ትውልድንም በበጎ አቅጣጫ ለመቅረጽ ተምሳሌታዊነቱ ከፍተኛ ነው። አቶ ነጋሽ በጎ ስራን ልጆቻቸው ከእርሳቸው እንዲማሩና እንዲያስቀጥሉ እንደሚፈልጉ በሕይወት በነበሩ ጊዜ በመጽሐፉ ምርቃት ወቅት ልጆቻቸውን አስተባብረው የበጎነት ተግባር ለመፈጸም ማሰባቸው መልካምነታቸው ከእርሳቸው ባለፈ የሌሎችን ባህሪ እንዲሆን ምኞታቸው እንደነበር ያመላክታል። ለነገሩ ከዚያም አስቀድሞ ከልጆቻቸው አንዳንዶቹ የመቄዶንያ ወዳጆች ከሆኑ ሰነባብተዋል። መልካምነት ይከፍላልና አንባቢዎች ይህንን የመልካምነት ስነ ምግባር እንደ የሕይወት መመሪያ እንዲወስዱት በታላቅ ትህትና ለማደፋፈር እወዳለሁ። ይህን መጽሐፍ ገዝቶ ማንበብ በርካታ ጥቅሞች አሉት። አንደኛው ፈርጀ ብዙ ከሆነው የአቶ ነጋሽ የረጅም ዘመን ታሪክ ትምህርት በመቅሰም በቀረን የሕይወት ዘመን ብዙ ነገሮችን አቃንተን ለመስራት እድል እንድናገኝ፣ ሁለተኛው መጽሐፉን በመግዛት በእግረ መንገድ የእኛን እገዛ የሚሹ ወገኖችንም ለመርዳት እድል እናገኛለን። እንዲሁም ለሌሎች ገዝቶ በመስጠት ሌሎች ገዝተው እንዲያነቡና ገዝተውም ለሌሎች እንዲሰጡ በማበረታታት የበጎነትን ስራ በመስራት በሌላ በምንም ነገር ልንገዛው የማንችለውን ከፍ ያለ የህሊና እርካታ ማግኘት እንችላለን። ቢንያም በለጠ። ሰው ለመርዳት ሰው መሆን በቂ ነው። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ። ትረካውን የጀመርኩላችሁ እኔም ምናሉሽ ረታ ነበርኩኝ። ሁሌም አብሮነታችሁ አይለየን። ለዚህ ቻናል እንግዳ የሆናችሁ በቅንነት subscribe ማድረግ፣ ነባሮቹ share፣ like እያደረጋችሁ ሀሳብ አስተያየቶቻችሁን አስቀምጡልን። በስራችን እንበረታለን።